ሰላም፣ እንዴት ናችሁ? በዚህ ቪዲዮ Adobe Photoshop ን እንዴት መጠቀም እንዳለብን ከጅምር ጀምሮ እስከ detail ድረስ እየገባን እናያለን። በመጀመሪያ ደረጃ Adobe Photoshop ማለት በ pixel format ፎቶዎችን edit ወይም ደግሞ create የምናደርግበት application software ነው። ምናልባት ከዚህ በፊት ለማታውቁ pixel ማለት አንድ በአንድ የሆነ አራት ማዕዘን box ነው። የራሱ ቀለም ያለበት box ማለት ነው። እና አብዛኞቹ የምናያቸው picture ኦች፣ ፎቶዎች በካሜራ የተነሱ ሊሆኑ ይችላሉ። በስልኮቻቸው የምታዩቸው አብዛኞቹ ቪዲዮዎች እንኳን ሊሆኑ ይችላሉ። የ pixel ኦች ጥርቅም ናቸው። ለምሳሌ ይሄኛውን picture zoom አድርገን ብናይ በተለያዩ ቀለሞች የተቀለሙ pixel ኦችን ወይም አራት ማዕዘን box ኦችን እናገኛለን። ስለዚህ ይሄ picture የተሰራው ከነዚህ ከተቀለሙ ትናንሽ box ኦች ጥርቅም ነው። እናም Adobe Photoshop ማለት pixel based የሆኑ picture ኦችን edit ወይም create የምናደርግበት ሶፍትዌር ነው ማለት ነው። Adobe Photoshop ን እንዴት መጠቀም እንችላለን ወደሚለው ስንመጣ በመጀመሪያ እንደከፈትን ልክ እንደዚህ አይነት interface ነው የምናገኘው። እዚህ ከፊት ለፊት ከዚህ በፊት እየሰራው ያቆምኳቸው ወይም ጨርሼም የዘጋዋቸውን ፕሮጀክቶች recommend ያደርጋል። እናንተ ምናልባት ገና ጭናችሁ ወይ እንደ አዲስ እየከፈታችሁ ከሆነ የእናንተን Photoshop እነዚህ ነገሮች አይመጡም፣ ባዶ ነው የሚሆነው። እኔ ግን ከዚህ በፊት እየተጠቀምኩበት ስለነበር ነው ልክ እንደዚህ ያመጣልኝ። እዚህ ከላይ የምትመለከቱት ነገር እዚህ recommend የሚያደርጋችሁን ፕሮጀክቶች ስማቸውን ብቻ እንዲያመጣ ወይም ደግሞ ስማቸውን ከነ picture ኣቸው እንዲያመጣ የምትቀያይሩበት option ነው። እዚህ ከቀኝ በኩል የምታገኙት ነገር recommend የሚያደርግበትን sort ወይም order ከምን ተነስቶ ያድርግ የሚለውን ነገር እናንተ እንደ ምርጫችሁ የምታደርጉበት ነው። የኔ ለምሳሌ last opened ነው፣ ማለትም መጨረሻ ላይ የሰራውበት ወይም ከፍቼ የነበረውን ፕሮጀክት ነው ከላይ recommend የሚያደርገው። ለምሳሌ እዚህ ጋር ያለው ፕሮጀክት ከ2 ቀናት በፊት የከፈትኩት ነው። ከዛ በኋላ Photoshop እኔ አልተጠቀምኩም እና ያንን ነው ከላይ ያመጣልኝ። እናንተ ግን እንደ ፍላጎታችሁ በ size፣ በ kind መቀያየር ትችላላችሁ። በስምም በ alphabet እንዲያስቀምጥላችሁ ማድረግ ትችላላችሁ። እዚህ በግራ በኩል ደግሞ create new እና open የሚል አለ። Open የሚለው ምናልባት እዚህ ጋር recommend ከተደረገ ውጪ ሌላ ፋይል ወይ ከሌላ ሰው የተቀበላችሁት ወይ ደግሞ እዚህ ጋር ያልመጣ ሌላ ፋይል፣ ሌላ ፕሮጀክት ውስጥ ካለ ያንን ፕሮጀክት ይችኛዋን open የምትለዋን button ተጭናችሁ ገብታችሁ ከመረጣችሁ በኋላ ከፍታችሁ መጠቀም መስራት ትችላላችሁ። አዲስ ፕሮጀክት ከሆነ ግን የምትጀምሩት create new የሚለውን button ተጭናችሁ ነው የምትገቡት። እኛም ለምሳሌ create new በሚለው option በአዲስ መልክ ከፍተን እናያለን። Create new ስንል የመጀመሪያ የሚያስመርጠን resolution እና size ነው። እናንተ ለመስራት የፈለጋችሁት picture ምን አይነት size ይኑረው፣ ምን ያክል resolution ይኑረው እና color mode ኡ እንዴት ነው የሚለውን ነው። እዚህ ጋር Photoshop በራሱ recommend የሚያደርጋችሁ የተለያዩ size ኦች አሉ። የፎቶ size ኦች አሉ፣ የ print size ኦች፣ art and illustration አለ፣ የ web አለ፣ ሞባይል፣ ፊልም፣ ቪዲዮ የነሱ በራሱ recommend የሚያደርገው ከዚህ በፊት commonly ብዙዎች የሚጠቀሟቸው size ኦች አሉ። ከነሱ መምረጥም ትችላላችሁ ወይ በዚህ በቀኝ በኩል መጣችሁ እናንተ የምትፈልጉትን width፣ የወርዱን size፣ height፣ የቁመቱን size እንዲሁም resolution፣ color mode፣ bit፣ background option ኦች አሉ፣ background content ኦች አሉ። እነሱ ነገሮች መርጣችሁ create ማድረግ ትችላላችሁ። እዚህ ጋር width እና height በምትሞሉበት ጊዜ በምን አይነት unit ነው መሙላት የምትፈልጉት የሚለውንም እዚህ ጋር ያስመርጣችኋል። እዚህ ከ width ጎን ያለችዋን በቀኝ በኩል ያለችዋን combo ስትነኩ ለምሳሌ እኔ ላይ የተቀመጠው ሴንቲሜትር ነው። እናንተ ምናልባት በ pixel የምትፈልጉ ከሆነ፣ በኢንች የምትፈልጉ ከሆነ ሚሊሜትር፣ point አለ፣ ሌሎችም አሉ። እናንተ የምትፈልጉትን አይነት unit ትመርጣላችሁ እዚህ ጋር። ከዛ በመቀጠል ከስር orientation ያለው portrait እና landscape አለ። Orientation ኑን portrait ላይ ማድረግ ማለት height ኡ ከ width እንዲበልጥ ወይም ቁመቱ ከወርዱ እንዲበልጥ አድርጋችሁ ቋሚ የሆነ picture ለመስራት ማለት ነው። Landscape ላይ ስታደርጉት ደግሞ ወርዱ ከቁመቱ እንዲበልጥ ታደርጋላችሁ። ያ ማለት landscape ላይ ሲሆን picture ኣችሁ ወደ ጎን ይሰፋል ወይም አግድም ይቀመጥልናል ማለት ነው። ከዛ እዚህ ጋር የ bit option አለ። Bit ላይ 8 bit አለ፣ 16 bit አለ፣ 32 bit አለ። 16 ላይ ብናደርግ የተሻለ ነው። ከ bit በግራ በኩል ደግሞ color mode አለ። የ Picture ኣችን የምንሰራው image ምን አይነት color ይኑረው የሚለውን የምንመርጥበት ነው። Bitmap አለ፣ grayscale አለ፣ RGB color፣ ሌሎችም አሉ። እኛ ልንሰራ የፈለግነው normal picture ከሆነ red፣ green and blue color ላይ እናደርጋለን ወይም RGB color ላይ ማለት ነው። በመቀጠል background content ያስመርጠናል። White አለ፣ black አለ። ሌላ background color ከፈለግንም እዚህ ጋር እንድንመርጥ option ይሰጠናል። እዚህ በቀኝ በኩል ያለውን box ያው color ኡን የምንመርጥበት ነው። ልዩነቱ በግራ በኩል ያለው የ background content ኣችንን color በስም የምንመርጥበት ነው። በቀኝ በኩል ያለው ደግሞ ገብተን የምንፈልገውን color select የምናደርግበት ነው። እነዚህ ነገሮች እንደ ፍላጎታችን አድርገን adjust ካደረግን በኋላ እዚህ ከስር መተን create የምትለዋን እነካለን። እዚህ ጋር አራት basic የሆኑ ነገሮች አሉ። የመጀመሪያው እዚህ መሀል ላይ የምታገኙት workspace ነው። Image ኣችንን picture ኣችንን የምንሰራበት ቦታ ነው። ሁለተኛው ደግሞ በዚህ በግራ በኩል የምታገኙት box ነው። Tool box ይባላል። ሁለተኛው ከላይ በኩል menu bar አለ። File፣ edit፣ image የሚሉ content ኦችን የያዘ ማለት ነው። ሁለተኛው በዚህ በቀኝ በኩል የምታገኙት essentials box ነው። እዚህ በግራ በኩል ያለው tool box ምናልባት እናንተ ጋር ካልመጣ ወይ ደግሞ መሀል ላይ ጠፍቶም ከሆነ እሱን tool box ለማምጣት ወደ menu bar ኣችን ከላይ ወደሚገኘው እንሄድና window በሚለው ገብተን ከስር የምትመለከቷትን እቺን tools የምትለዋ check የ right ምልክት መደረጉን እናያለን። ካልተደረገ ቦታው ላይ መተን click ስናደርግ right ይደረግና tool box ይመጣልናል። በመቀጠል ከ tool box ኣችን በላይ በኩል ያለችዋን እቺ ምልክት በመጠቀም tool box ላይ ያሉ tool ኦች በሁለት መስመር ወይ በአንድ መስመር እንዲሆኑ እንደ ፍላጎታችን ማድረግ እንችላለን። እናም tool box ላይ ያሉ ነገሮች እንደ ስሙ tool ኦች ናቸው፣ መሳሪያዎች ናቸው። ለምሳሌ brush አለ፣ እዚህ ጋር እንደምትመለከቱት text መጻፊያዎች አሉ፣ eraser ኦች ወይም duster ኦች አሉ፣ crop ማድረጊያ አለ፣ select ማድረጊያ፣ move ማድረጊያ ነገሮች አሉ። ለምሳሌ እዚህ ጋር brush መርጠን brush ን እንዴት መጠቀም እንደምንችል እኒ Brush ኣችንን መርጠን ከመጣን በኋላ እዚህ workspace ላይ left click ን ተጭነን ይዘን move ስናደርግ move በምናደርግበት way ይቀባልናል። Brush ኣችን ደግሞ ምን አይነት ይሁን፣ እንዴት ይሁን፣ የ brush ኣችን size፣ hardness፣ አይነቱ እንዴት ይሁን የሚለውን ነገር ለማስተካከል ከፈለግን እዚህ ወደ ላይ እንመጣና በቀኝ በኩል እችኛዋን ምልክት እንጫናለን። እዚችኛዋ ምልክት ላይ click ስናደርግ ልክ እንደዚህ ያመጣልናል። በመጀመሪያ ከታች እንደምትመለከቱት general brushes በሚለው soft round አለ፣ hard round አለ፣ ሌሎችም አሉ ከስር። የመጀመሪያው ላይ የምትመለከቷት soft round soft አድርጎ እንዲቀባው ነው። የምንቀባውን ነገር edge ኦቹን ወይም ጫፎቹን ትንሽ blur እያደረጋቸው፣ ሙሉ በሙሉ መቀባት ሳይሆን ትንሽ ጫፎቹን ልክ እዚህ ጋር እንደምትመለከቱት blur እያደረጋቸው። Hard ላይ የምናደርገው ደግሞ የብሩሹን ሁሉንም ቦታ እኩል እንዲቀባ ስንፈልግ ነው። Size ኡን እዚህ ጋር ከፍም ዝቅም ማድረግ እንችላለን። የ brush ኣችንን color መቀየር ከፈለግን እዚህ ከስር መተን እዚች color box ኧ ላይ click እናደርጋለን። ከዛ በሚመጣልን በዚህ አማራጭ እኛ የምንፈልገውን color select ካደረግን በኋላ okay ብለን እንወጣለን። ከዛ ውጪ ደግሞ እዚህ ጋር common የሆነች ነገር quick selection ናት እቺ። እሷን ስንነካ ባክግራውንድ ሪሙቭ ለማድረግም color ኦችንም adjust ለማድረግ በቀላሉ ቦታዎችን select እንድናደርግ የሚጠቅመን ነው። ለምሳሌ ከዚህ picture ላይ የተወሰነ ፓርቱን ሪሙቭ ለማድረግ ብንፈልግ እቺን quick selection ከነካን በኋላ ማስቀረት የምንፈልገውን part left click እያደረግን እንመርጣለን። ከዛ እዚህ በቀኝ በኩል እንመጣና ማስክ እናደርገዋለን። እዚህ ከስር መተን ማስክ ስናደርግ ልክ እንደዚህ ሌላውን ፓርት ሪሙቭ አደረገልን ማለት ነው። Move ማድረግ ማንቀሳቀስ ስንፈልግ ወደ ቀደሙ tool box መተን እቺን ከላይ የምትመለከቷትን የ move ምልክት እነካና መተን ማንቀሳቀስ እንችላለን። ሌላኛው የ selection tool lasso tool የሚባለው ነው። እሱ ቀስ እያደረግን የምንፈልገውን part select የምናደርግበት tool ነው።
ሌላኛው commonly የምንጠቀመው tool text tool ነው፣ ማለትም መጻፊያ ማለት ነው። በ picture ኣችን ላይ ማንኛውንም አይነት ጽሁፍ ለመጻፍ ከፈለግን እዚሁ toolbar ውስጥ የምትገኘውን ይችን የ T ምልክት click ካደረግን በኋላ እዚህ workspace ላይ ለመጻፍ የፈለግንበት ቦታ ላይ መተን left click እናደርጋለን። ከዛ ለመጻፍ የፈለግነውን ነገር እንጽፋለን ወይ ደግሞ ከሌላ ጋር ኮፒ አድርገን ከሆነ አምጥተን እዚህ ጋር paste እናደርጋለን። የ text ኣችንን font size፣ font style፣ font color ወይ ደግሞ የ paragraph style ኡን ለማስተካከል ከፈለግን ለማስተካከል የፈለግነውን የ text part select እናደርጋለን። ከዛ በመቀጠል ለምሳሌ font style ከሆነ ለመቀየር የፈለግነው እዚህ ጋር እንመጣና እቺን የ combo ምልክት ተጭነን የምንፈልገውን አይነት font size እንመርጣለን።
ለምሳሌ የኔ አሁን ያለው 44 point ላይ ነው። የኔ አሁን እንደምታዩት በጣም አንሷል፣ አይታይም። ስለዚህ እስኪ ከፍተኛው ላይ አደርጋለሁ። 72 ላይ አደረግኩ። 72 ላይ አድርጌም እንደምትመለከቱት በጣም አነስተኛ ሆኖ ነው የሚታየው። እዚህ Photoshop ላይ font size ለማሳደግ ሁለት አይነት advantage ኦች አሉ። የመጀመሪያው እዚህ ጋር እንደምትመለከቱት 72 የመጨረሻ limit ኣችን ነው፣ ከፍተኛው ማለት ነው እዚህ combo ውስጥ ካሉት። ነገር ግን የ font size ኣችንን ከዚህ በላይ ለማሳደግ ከፈለግን እዚህ 72 የሚለው ጋር ጨምረን ከራሳችን መጻፍ እንችላለን። ለምሳሌ 200 ብዬ ጻፍኩ እኔ። ይኸው እንደምትመለከቱት ከ72 አድርጎ 200 ላይ ሳደርግ size ኡ ጨመረ ማለት ነው። ስለዚህ እዚህ combo ውስጥ የምታገኙት limit የ limit ኡ መጨረሻ አይደለም። ሁለተኛው Photoshop ላይ የ text size ለማሳደግ ያለው advantage ይህን text መለጠጥ ወይም ደግሞ stretch ማድረግ እንችላለን። እንደዛ ለማድረግ እዚህ tool box ውስጥ እንመጣና የ move ምልክትን እነካለን። የ move ምልክትን ስነካ ልክ እንደዚህ አይነት ምልክቶችን በ text ኣችን ጠርዝ ላይ እናያለን። ከዛ እኛ ለመለጠጥ በፈለግንበት አቅጣጫ እንሄድና left click ን ተጭነን ይዘን stretch ማድረግም ማሳነስም እንችላለን። ቦታውንም ልክ እንደዚህ move ማድረግ ማንቀሳቀስ እንችላለን። ሌላኛው tool box ውስጥ ከሚገኙት common ነገሮች አንዱ crop ማድረጊያ ነው። እሱም ያው እዚች ጋር ይገኛል። እቺ ምልክት ከነካም በኋላ ልክ እንደዚህ ያመጣልናል። እኛ በምንፈልግበት ልክ አስፍተንም ሆነ አጥብበን picture ኣችንን መቁረጥ እንችላለን። ሌላው ምናልባት በ ratio መቁረጥ የምንፈልግ ከሆነም እዚህ ጋር ratio የሚለው አለ እዚህ በቀኝ በኩል፣ እዛ ውስጥ ገብተን square ምንፈልግ ከሆነ፣ 8 በ10 ምንፈልግ ከሆነ እንዲሁም ሌሎች አማራጮችም አሉ የ size፣ በዛ ልክ ማስፋትና ማጥበብ እንችላለን። አንድ በአንድ ከሆነ አንድ በአንዷን እንደጠበቀ እንዲቀንስና እንዲጨምር ማለት ነው። ወይ ደግሞ እኛ የምንፈልገው አይነት size እዚህ ratio ውስጥ ከሌለም እዚህ ጋር type ማድረግ እንችላለን። በዚህ በኩል width ኡን፣ ቀጥሎ ደግሞ height ኡን type አድርገን በዛ ልክ crop ማድረግ እንችላለን። ሌላኛው በዚህ በቀኝ በኩል የምናገኘው board የ essentials board ነው። Essentials ውስጥ እኔ ጋር እንደምታዩት navigator አለ፣ histogram አለ፣ switches አሉ፣ color adjustment፣ library እንዲሁም layers አሉ በእኔ ላይ። ምናልባት እናንተ ጋር እነዚህ ላይኖሩ ይችላሉ። ከነጭራሹ የ essentials board ም ላይኖር ይችላል። እሱንም እንዴት እንደምታመጡ አሳያችኋለሁ። እንደገና ደግሞ እነዚህን ነገሮች እንዳለ ማንቀሳቀስ፣ ማውጣት፣ ማስገባት የምትችሏቸው ናቸው። ለምሳሌ ይሄኛውን navigator left click ን ተጭኜ ወደ ፈለግኩበት አይነት ቦታ ወስጄ ማስቀመጥ እችላለሁ። ከፈለግኩ እዚህ መሃል ላይ እንደዚህ መተው እችላለሁ። ከፈለግኩ ደግሞ እዚህ ቀጭኑ ቦርድ ውስጥም አምጥቼ ማስገባት እችላለሁ። Navigator ብቻ ሳይሆን የትኛውንም essentials board ውስጥ ያሉ ነገሮችን እንደዚህ ማድረግ እችላለሁ። ምናልባት እናንተ ጋር ባለው essentials ውስጥ እናንተ የምትፈልጉት አይነት ነገር ከሌለ እንዴት ማምጣት እንደምትችሉ ላሳያችሁ። ለምሳሌ ይሄኛውን navigator እንዴት ማምጣት እንደምንችል ላሳያችሁ። ይህን navigator essentials ውስጥ ማስገባት ስንፈልግ menu bar ላይ እንመጣና window በሚለው ገብተን navigator የሚለውን እንፈልጋለን። እሱ ላይ click ስናደርግ right ያደርግልንና እዚህ essentials ውስጥ navigator ያመጣልናል። ሌሎቹንም ልክ እንደዛው። እና ደግሞ ምናልባት essentials የሚለው ቦርድ እናንተ ጋር ከሌለ ወይ ደግሞ ውስጥ ያሉት ነገሮች ልክ እንደዚህ ተዘበራርቀው ግማሹ ጎድሎ ምናምን ከሆነ ያንን ነገር ለማምጣት ምን እናደርጋለን? እዚህ አሁንም window ላይ እንገባና ከዛ workspace በሚለው ላይ mouse ኣችንን ስናደርግ ልክ እንደዚህ አይነት ነገሮችን ያመጣል። የ essentials board ከነጭራሹ የሌለ ከሆነ እቺን ከላይ ያለችዋን essentials default የምትለዋን እሷን ልክ እንደዚህ right ታደርጋላችሁ። ተዘበራርቆ ወይ ደግሞ የተወሰነው ጎሎ ቦታው ተቀያይሮ ከሆነ ወደ ታች ተወርዱና reset essentials በሚለው ላይ ትነካላችሁ። ከዛ ልክ እንደዚህ ያመጣላችኋል ማለት ነው።
Technology. Ethiopia.